ወይዘሮ ባዩሽ ያልተናገረችው ሌላ ሚስጥር ወጣ። እሱ ምንድነው? አሁን ላይ እየተመላለሰ የሚጠይቃት አቶ በቃሉ የቆየ ጸብ እንዳለበት ከሜላትና ከአቶ መስፍን ጠንከር ያለ ጸብ እንዳለው እየተወራ ይገኛል ማለት ነው። እንግዲህ አቶ በቃሉ ማን ነው? አቶ በቃሉ ምንድን ነው የሚባለው ነገር ደግሞ ከጀርባ ሲጠራ እንግዲህ የእዝራ አባት ነው እየተባለም ይገኛል ማለት ነው። እንግዲህ አባባ ማለትም አቶ በቃሉ የእዝራ አባት ነው ወይስ ሌላ የዋለ ያደረ ቂም ኖሮበት ነው ባዩሽን ልኮ እንድትበቀላቸው ሲያደርግ የኖረ፣ በገንዘብ support ሲያደርጋት የኖረ ሰው ነው። በነገራችን ላይ በገንዘብ ሲያግዛት የነበረ ከጀርባዋ ሆኖ ማለት ነው የነበረ ሰው ነው። ለማን? ለባዩሽ። ባዩሽ 10 ጊዜ ከሜላት እንድትለጠፍ፣ ሜላትንም እንድትጎዳ፣ ከቻለች ትዳሯን እንድታፈርስ፣ ብዙ ነገር እንድታደርግ ሲያደርግ የነበረ ሰው ነው ማለት ነው። ማን? አቶ በቃሉ። እና እንግዲህ ባዩሽ በእስር ቤት ትገኛለች። አቶ በቃሉ ደግሞ እየተመላለሰ እየጠየቃት ይገኛል። የሚጠይቅበት ሚስጥርም ተገልጧል ማለት ነው። እነዚህንና አንዳንድ ወሬዎችን የምናወራ ይሆናል ስለ ኖላዊ ድራማ። ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ይህንን ቪዲዮ ስትጀምሩ በ like ጀምሩ። ዛሬ እንግዲህ በኖላዊ ድራማ ክፍል 103 ተገኝተናል ማለት ነው። እንዳልኳችሁ ቪዲዮን በ like ጀምሩት። እንግዲህ ወይዘሮ ባዩሽ በእስር ቤት ባላት ቆይታ ላይ የእርግብ ጓደኛ ሜሮን ጋር አብረው ተቀምጠዋል። እንግዲህ በቃሉ ያመጣላትን ምግብም እየበላች ነይ እንብላ እያለቻት ነበረ። አብራት የታሰረችዋን ማለትም ሽጉጥ የመዘዘችባት ሜሮንን ማለት ነው። እና እሷም እኔ አልበላም ስትል እርግብ መታ ትጠይቀኛለች ብለሽ አስበሽ ከሆነ ሀሳብሽ ስህተት ነው። በነገርሽ ላይ ያለሽበት ቦታ ለመንበላጠጥ የሚመች ስላልሆነ ነይ አብረሽኝ ብይ። ግን እኔ አንድ ጥያቄ አለኝ። እርግብ ምን ያክል ብታምንሽ ነው አንቺ ጋር መታ የተደበቀችው? የት ነው የምትተዋወቁት? ስትልም እንግዲህ ተነጋግረዋል ማለት ነው። ምን ለማለት ፈልገሽ ነው ባዩሽ? ታውቂ የለ እንዴት እንደምንተዋወቅ? መቼስ አንቺ ግቢ ነዋ እና እሷ ለእረፍት ስትመጣ ከገጠር ያኔ ነው የምንተዋወቀው ብላታለች። እና እንግዲህ ሀኒቾ ደግሞ በእውነት ለመናገር ሀኒቾ በጣም ነው ያዘነችው። ሀኒቾ ያዘነችበት ምክንያት አንደኛ ነገር እዝራ ነው። እዝራ ከዚህ በኋላ የኔና ያንቺ ግንኙነት እዚህ ላይ ቢያበቃ ጥሩ ነው። ምክንያቱ ደግሞ የኔ ለአንቺ ያለኝ ነገር ወደ ፍቅር እያመዘነብኝ ነው ብሏታል ማለት ነው። በዛ ሰዓት ግን እሷ በጣም ነው የከፋት። ለምንድን ነው የከፋት ስንል ከዚህ በፊት ነግረዋለች። እኔ በፍቅር ከሆነ ከኔ ራቅ፣ በወንድምነት ከሆነ ብላ ነው የታረቀችው። ይቅርታ የጠየቃት ጊዜ እንደምታስታውሱት እንደምናስታውሰው ይቅርታ ያደረገችለት በወንድምነት በሚል ስለሆነ አሁን ለሚለው ነገር እንኳን ቦታ ያላት አይመስልም። ይልቁንም እሷ ከእዝራ ጋር ግንኙነት ማለት እንደዚህ የፍቅር relation ጀመሩ ማለት እንግዲህ አሲር በጣም ነው የሚናደደው። ምክንያቱም አሲር እስኪ አስቡት ከመጀመሪያ ጀምሮ ሀኒን በጣም ይወዳታል፣ ያፈቅራታል። ስለዚህ አሲር በእርግጥ ጥፋተኛ ነው፣ መናገር ነበረበት። ግን ደግሞ ስለሚፈራት፣ ስለሚያከብራት፣ ስለሚወዳትም ጭምር ነው። ስለዚህ እሷ ደግሞ እንደ ወንድም ነው የምታየው። ከዚህ በፊት ግን ቆይ ግን አሲር ትወደኛለህ እንዴ ስትለው እሱ መልስ ስላልሰጠ አሁን ጆሮ ዳባ ልበስ ብላ እንደ ወንድምነት ከዛም ደግሞ ጭራሽ እንደመተው ምናምን አድርገዋለች። ይህን ደግሞ የተመለከትነው ትምህርት ቤት ሊሸኛት ሲሄድ አሲርን በቃ ተመለስ በማለት እዝራ ጋር ቀጥላለች ማለት ነው። እና ግን እዚህ ጋር የእርግብ ጓደኛ ለወይዘሮ ባዩሽ ስለ እርግብ ሲያወሩ በነገርሽ ላይ አንቺ አበላሸሻት እንጂ አበላሽተሻት ከሆነ ነው እንጂ እርግብ በጣም መልካም ልጅ፣ በጣም ጥሩ ልጅ ናት። እኔ በህይወት ያደረገችልኝንም አልረሳም። አንቺ እኮ የለሽ ስትሆኚ አንቺ የሰጠሻትን ምግብ አምጥታ አብረን በልተን አብረን ተጫውተን ነው። ከዛ ያለፈ ደግሞ አንድ ቀን በተለይ ያደረገችልኝን አልረሳውም። አጎቴ ሞቶብኝ ብር አጥቼ ብር ሰጥታኝ ከአንቺ ወስዳ እያለች በትውስታ ተናግራለች ማለት ነው። ስለዚህ እኛም እንደምንረዳው እርግብ ደህና ልጅ ናት። ያበላሸቻት ግን ባዩሽ ነች። በነገራችን ላይ ይሄ ብቻ አይደለም፣ ባዩሽ ብዙ ሰው ነው ያበላሸችው። እችን ልጅም ሴተኛ አዳሪ እንድትሆን ያደረገቻት እሷ ነች። እሱ ምንድነው እንግዲህ ባዩሽ ቤት ተከራይታ ስትኖር የሆነ ጊዜ የቤት ኪራይ ስታጣ ነው እንግዲህ ባዩሽ ኧረ እዛ ደግሞ አንቺ ወርቅ የሆነ ገላሽን ይዘሽ እንዴት ነው የቤት ኪራይ አጣሁ ስትይ አታፍሪም? አታፍሪም እንዴ ይሄን የመሰለ ወርቅ የሆነ ገላ ይዘሽ ብላ እንግዲህ የገላ ችርቻሮ ውስጥ እንድትገባ ያደረገቻት በጣም የምትደብር የምታናድድ ሴት ናት። ማን? ባዩሽ። አሁንም እንግዲህ በእርግብ ህይወት ላይም እየተጫወተች ትገኛለች። አሁን ላይ እርግብ በእርግጥ ወንድ ወንድ ወጥቷት ከእሷ ብታመልጥም ይሆነኛልና ይሳካልኛል፣ የፈለኩትንም ያደርግልኛል ብላ ተማምና ይዛው የጠፋችው ወርቅ ግን አክስሯታል።
እሱም እንግዲህ ያኔ ቀን ወደ አክስቷ ስትሄድ ሰጥታው ስለነበረ ለተምቾ ማለት ነው። ተምቾም ወስዶ ሀኒ ቤት አስቀምጠው የሀኒ አባትም ወስዶ ለሜላት ሰጣት። አሁን ሜላት ወርቁን ታየዋለች ማለት ነው። በጣም የሚያሳዝነው part ወርቁን ስታየው እንግዲህ የሀና መከራ አሁንም ሊቀጥል ነው። እንግዲህ ሀንዬ በተለይ የሆነ ቦታ ላይ ከተመጎሰች የሆነ ትልቅ ነገር ሊወርድባት ነው ማለት ነው። በነገራችን ላይ እንደዚህ ነው። አንዳንዴ ፈተና ሲመጣ መጀመሪያ ላይ ጥሩ ነገር ይመጣል፣ ከዛ ፈተና ሊመጣ ይችላል። ያው ፈተናውንም መቋቋም ትችልበታለች ሀኒ በነገራችን ላይ ስለዛ ትቋቋመዋለች ነው እንጂ። አሁን እንግዲህ ወይዘሮ ሜላት ወርቁን ስታየው አንቺና አባትሽ እዚህ ቤት እየተመላለሰ አባትሽም ይሄን ወርቅ ወስዳችሁ የእናንተ ስህተት ነው። በተለይ አንቺ ነሽ የሰረቅሽው፣ አባትሽ ቤት ወስደሽ አስቀመጥሽው። አባትሽ ግን ደህና ሰው ስለሆነ አምጥቶ ሰጠኝ ብላ ጭራሽ ሀኒን ትሞግታታለች ማለት ነው። እንግዲህ ሀኒ በጣም ችግር ነው የሚደርስባትኝ፣ በጣም ትልቅ ፈተና ይደርስባታል እላችኋለሁኝ። እንግዲህ ወይዘሮ ባዩሽ ግን ከስር ትፈታለች። የሚያስፈታትም አቶ በቃሉ ነው። ግን አቶ በቃሉ ከማስፈታቱ በፊት አሁን ላይ መስፍኔ በጣም ነው የተናደደው። ስለዚህ ምን ብሏል? እንዴት ሜላት ዛሬ ነግረዋለች ማለት ነው ስለ ወይዘሮ ባዩሽ፣ ማለትም እኔን የመታች ባዩሽ ናት፣ ከዚህ ሁሉ ነገር ጀርባ ያለችው ባዩሽ ናት። እርግብ ተልካ ነው። እርግብ እሷ በራሱ ያደረገችው ነገር የለም፣ የላከቻትና ኦነሯ ባዩሽ ናት ብላ ወደ ባዩሽ ተናግራለች ማለት ነው። እንግዲህ ባዩሽም በእስር ትገኛለች። ስለዛ ነው ወዲያው ተነስቶ መስፍን እኔማ ያለችበትን ቦታ ብቻ ንገሩኝ ሄጄ እገድላታለሁ ብሎ ነበረ። ይሄንን እኮ ፈርተን ያልነገርንህ እኮ ይሄንን ፈርተን ነው መስፍኔ፣ እባክህን ተረጋጋ ስትለው ሜላት እምቢ ብሏል ማለት ነው። ስለዚህም እንግዲህ በጣም የሚያሳዝን ነው። ምክንያቱም አልሰማችሁም በማለት በጣም አመፅ ፈጥሮ ነበረ አቶ መስፍን። እንግዲህ ሰላምና ምናሴም በቻሉት መጠን አባዬ ተረጋጋ፣ ይሄ እኮ ልክ አይደለም። እሺ አንተ የሆነ ነገር ብታደርጋት እኮ ፖሊስ ጣቢያ ነው የምትገባው፣ በእሷ ፈንታ እኮ ታሳሪ ነበርክ፣ ተው ሲሉት አልሰማም አልሰማም ሄዶ ሊገድል ማለት ነው። በጣም አልሰማም ብሎ ነበረ። እንግዲህ እነሱም በመጨነቅ በመጠበብ በውጥረት ስሜት ውስጥ ሆነው ለሀኒ ደውለው ሀኒን ጠርተዋታል ማለት ነው። ሀኒዬ መጥታ ምን ሆናችኋል? ምን ነክቷችኋል? ስትል ጠይቃቸዋለች። እነሱም ሀንዬ እባክሽን እርጅን፣ አንቺ ትችያለሽ፣ አባዬን አውሪው፣ አባዬ አሁኑኑ ሂጄ ካልገደልኳት እያለ በጣም እያስቸገረ ይገኛል። ስለዚህ አንቺ ትችያለሽ እና አረጋጊልን በማለት እንግዲህ ሀኒን ተማጽነዋታል ማለት ነው። ሀንዬም እሺ በማለት ሀንዬ እሺ ብላ አቶ መስፍንን አናግረዋለች። አቶ መስፍንንም ስታናግረው አባዬ ተው፣ ይሄ እኮ ልክ አይደለም፣ ይሄ እኮ እንደዚህ ነው ብላ በጣም ሀኒ በጣም ደስ የምትል ልጅ ናት። በነገራችን ላይ ያንን ሁሉ ብላ አባቷን አሳምና እሺ በጎ ብሎ አርፎ እንዲቀመጥ ካደረገች በኋላ ወደ ሜላት ሄዳለች ማለት ነው። ሜላት ጋር ስታወራ ማለትም እናቷ ጋር ስታወራ እንግዲህ አባዬ ተረጋግቷል፣ በቃ ምንም አያደርግም፣ ምንም አይፈጥርም፣ ተረጋግቷል ስትላት ጊዜ እንዴ ልጄ ግን ይህንን ሁሉ እንደዚህ ማድረግ የምትችይው ብቃት የኖረሽ እንዴት ነው የቻልሽው ሁሉን ነገር በማለት ሀኒን ጠይቃታለች። ይሄ ነው ማሞገስ ያልኳችሁ። ሜላት እንግዲህ ሀኒን በጣም ነው ደስ የሚለው፣ ከኔ ርቀሽ የኖርሽው ለምክንያት ነው፣ ለምንም ነገር መፍትሄ አታጪም፣ እንደዛ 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 ብላታለች። ነገ እንግዲህ እንዴት እንደምታጥረገርጋት ደግሞ የምናየው ይሆናል። እና በጣም በቃ ከፍ ከፍ አድርጋታለች። በነገራችን ላይ ከፍ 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 ባለን ቁጥር ማስተዋል አለብን። ያለዛ ከወደቅን ማረፊያችን በጣም ከባድ ስለሆነ ማለት ነው። ሀኒ ግን ለምደዋለች። ከፍ ማረጓት ዝቅ ማረጓት ነይ ሲሏት እየመጣች ሲሏት እየሄደች እሷ የእነሱ ልጅ እንደሆነች እያወቀች እነሱ ግን አይደለሽንም እያሏት ብዙ መከራን ብዙ ፈተናን ያለፈች ልጅ ስለሆነች አሁንም ቢሆን ምንም ቢያመጡ ምንም ቢሉ በወርቁ ምክንያትም ሌባ ነሽም ቢለዋት ምን ገዳይ ነሽም እኮ ብለዋት ነበር አይደል? ፈጣሪ ነው ያወጣት። አሁንም ደግሞ ሌባ ነሽም ቢሏት ትወጣዋለች በጣም ጎበዝ ስለሆነች። እና እዝራ ከኔ ራቂ ብሏታልኝ። እዝራ እንግዲህ ከኔ ራቂ ሲላት በጣም ነው ያዘነችው። ለምን ግን በጣም ነው ደስ የሚላት እሷ እሱን ስታገኝ ያላቸው ነገር በጣም ደስ ይላት ነበረ። እሱ ግን አይ ከኔ መራቅ አለብሽ፣ እኔ ብዙ ሰዎች ቀርቤ ከዛ ስርቃቸው ሌላ ነገር ይመስላችኋል። ስለዛ ስለነበረን ቆይታ ደስ ይላል፣ እናመሰግናለሁኝ። ግን በቃ አሁን መራራቅ አለብን ብሎ በጣም እንባዋ ነው ቆርዝዝ ያለው። ለምን ብትሉ እንግዲህ ከአሲር እንኳን ረጅም ጊዜ ወንድሟ ሆኖ የኖረ ከአሲርም በላይ ያስበለጠችው ይመስል ነበር ለሱ።
እንደዛ ሁናለት። ከዛ እሱ ግን ያው ከኔ ተለይ፣ ከኔ ተረቂ፣ ከኔ ራቂ። እንግዲህ አስቡት አባቴ ጋር አስተዋውቅሻለሁ፣ እንዲህ አረጋለሁ፣ እንዲህ አረጋለሁ ያለው ሰውዬ ከኔ ራቂ ብሏታልኝ። ይሄ በጣም የሚያሳዝን ነገር ነው። እና ሜላት በመጨረሻም ቦርሳውን ከፍተዋለች። ቦርሳውን አንዴ ግን እዚህ ውስጥ ምን አስቀምጣ ነው ብላ ቦርሳውን ስትከፍት አቶ መስፍን መጥቷል ማለት ነው። አቶ መስፍን የመጣበት ምክንያት እንግዲህ መስፍን የት ሄዶ ነበር? ማረሚያ ቤት ሄዶ ነበር። ማረሚያ ቤት ሄዶ ወይዘሮ ባዩሽን ጠይቋታል። ምንድነው የጠየቃት? ከመሄዱ በፊትም ሜሉ፣ እኔ ግን ማረሚያ ቤት መሄድ እፈልጋለሁ፣ ባዩሽን የምጠይቃት ነገር አለኝ። እንዴ ቆይ እኛ ምን አድርገናት ነው ይህን ያክል ነገር የምታደርግብን? ምን ብንሰራት ነው? ምን ብናጠፋ ነው በዚህ ልክ እንደዚህ የምታደርግ ያለችው? ስለዚህ እኔ የምጠይቃት ጉዳይ አለኝ። ለምን ይሄንን ሁሉ ነገር እንዳደረገች ከሀ እስከ ፐ መጠየቅ እፈልጋለሁ ብሎ ሄዶ ነበር ቅድሚያ። ከዛ ከሄደበትም እንግዲህ ጠይቋታል። እንዴ እንዴት መጣችሁ በማለት እሷም ከዛ በኋላ ግን እኔ የምጠይቅሽ ነገር አለኝ ብሎ ሊጠይቃት ሲል ሰላም መጥታ በጣም ጮኸች ማለት ነው። አንቺ የተረገምሽ ምናምን ብላ ስትጮህ ጊዜ አቶ መስፍን ምናሴን ሰላምን ይዘህልኝ ከዚህ ሂድ ብሎ እንግዲህ ምናሴም ይዟት ሂዷን ሰላምን። ከዛ እንግዲህ ሰላምና ምናሴ ከወጡ በኋላ ነው መስፍን ለወይዘሮ ባዩሽ የጠየቃት። ወይዘሮ ባዩሽ ምን ብሏታል? ስሚ እንጂ ቆይ ግን ይሄን ያክል ነገር ይሄን ሁሉ ነገር የምታደርግን እኛ ምን አድርገንሽ ነው? በተለይ ሜላትን ጭራሽ ለመደብደብ ጭራሽ ለመግደል እንደዚህ ድረስ ያደረሰሽ ቂም ምንድን ነው? ከእኛ ጋር ያለሽ ችግር ምንድን ነው? በማለት ደረቅ ጥያቄ ጠይቋታል። እሷም መልሳለች። እሷም እንግዲህ ስትመልስ ምን ብላለች? አዎ ሜላትን እበቀላታለሁ። በነገር ላይ ባደረኩት ነገር ቅንጣት ያክል አልናደድም፣ ቅንጣት ያክል ጸጸት አይነካኝም ብላለች። እንግዲህ አስቡት ያን ሁሉ ነገር አድርጋ ምንም ጸጸት የለብኝም አለች። ለምንድን ነው ሲላት ለእኔ የኔ የሆነን ውድ ነገር ትልቅ ነገር ሜላት ወስዳብኛለች። እስኪ አስታውስ፣ ሜላት ከመምጣቷ በፊት እኔ እናንተ አንድ ቀን እንኳን ተጣልተን እናውቃለን ወይ ብለዋለች። እንዴ ማለት ሲላት አዎ እንግዲህ የኔ የሆነ ውድ ነገርን ወስዳብኛለች፣ እሱም አንተ ነህ። አንተን ስለወሰደችብኝ ነው ይሄንን ሁላ በቀል እየተበቀልኳት ያለሁት ብላለች። እንግዲህ ወይዘሮ ባዩሽ ዘይገርም እንግዲህ እሷ ማንን ትወድ ነበረ? እኔ እኮ የሚገርመኝ ነገር እሷ ሜላትን ለምን አስተዋወቀችው ከወደደችው? በእርግጥ ጓደኛዬ ብላ ነው ያስተዋወቀችው። እና እንግዲህ አቶ መስፍን ተመልሶ ለእሷ ነግሯታል ሁሉንም ነገር። ሜሉ እኔ በጣም ነው የሚገርመኝ፣ በፍጹም እኮ ነው ምልሽ ደርሰን መጣን ካላት በኋላ በሚገርምሽ ነገር በፍጹም ባደረገችው ነገር ምንም እንዳልተጸጸተች ከአንዴም ሁለቴ ነገረችኝ ይላታል። ሜላት ደግሞ እንዴ ምንድነው የምትለው መስፍን አሁን እኔ ለእሷ እንዳላዝን ነው አይደለ እንደዚህ የምትለው ስትለው ጊዜ በእውነት እውነቴ ነው ከአንዴም ሁለቴ ባደረኩት ነገር በፍጹም አልጸጸትም ብላለች። ስለዚህ ይሁንማ የተማመነችው ነገር አለ፣ ከጀርባ የተማመነችው ነገር እንዳለ ግልጽ ነው። በቅርቡ እንደምትፈታ አይነት ነው የሚያሳየው ፊቷ ራሱ ስትታይ እና ምንም ነው ያልተጸጸተችው ምንም ነው ያልመሰላት ይላታል። እንዴ እኔ እኮ በጣም ስለምወዳት የልጅነት ጓደኛ ናት ብዬ ነው ሁሉ ነገር የተውኳት። ምን ማለት ነው ይሄ? እንዴት ነው የምትፈታው? ወይኔ ሜላት ግን እንዴት ብላ በጣም ትናደዳለች ማለት ነው። አውቆ እያላት ነው የመሰላት። እውነታው ግን እንደዛ ነው። እና እሱ እንዳለው ግን እየተማመነችው ነገር አለ ወይ ከተባለ አዎ አለ። ማን ነው እሱ? ያው አቶ በቃሉ ነው። ለምን አቶ በቃሉ ምን ብሏታል? አብራሽ ያለችው ልጅ እንዳትከስሽ እንጂ የነ ሜላት ነገር ተዩ፣ እስካሁን ምንም ያመጡት ነገር የለም፣ ከወሬ ያለፈ ቁም ነገር የጨበጠ ነገር የለም ብሏል። እውነት ነው፣ ቁም ነገር የጨበጠ ነገር የለም። ለምን አልከሰሷትማ? ስለዚህ አሁን ደግሞ ሜላት እንደማትከሳት አይነት ነገር ነበር ከበፊት የተረዳ ነው። ለምን ትውጣና እሷ እኔና እሷ የራሳችን ጉዳይ በህግ አይደለም በራሳችን መንገድ እንፈታዋለን ብላለች ለሀና ሜላት። ሀና ደግሞ እንዴ መንግስት ነው የያዘው እዛው እዛው እሱ ይፍረዳ ስትል ጊዜ ነው የኔና የእሷ ችግር እኔና እሷ ነን የምንፈታው ምንም ጋር የትም ጋር መድረስ የለበትም ስትል ተመልክተን ነበረ። አሁን ላይ ደግሞ ሀሳቧን ቀይራ ምን እያለች ነው ያለችው? አይ በጭራሽ በጭራሽ ነው የማይሆነው፣ በቃ መውጣት የለባትም ከእስር መፈታት የለባትም አይነት ነገር እየተናገረች ነው። እንግዲህ በመሀል ሀኒ መጥታ ይሄን ቦርሳ ወይ ማየ ይሄ ቦርሳ አንቺ ጋር ምን ይሰራል ብላ እንግዲህ ብታነሳውና ለእርግብ ብትመልስ የተምቾ ጉዳይ ጥሩ ይሆንለታል። ነገር ግን ደግሞ ወርቁ ገንዘቡ ማለትም ገንዘቡ ዙሮ ዙሮ ባለቤቶች ላይ ገብቷል ማለት ይቻላል። እንግዲህ ሀንዬ ግን ችግሯ በጣም እየበዛ ነው የሚሄደው። ይህንን ወርቅ የሆነ ሰው መጥቶ ካላነሳው ከሜላት ፊት የሀኒ ችግር እየፈገገና እየባሰ ነው ሊሄድ የሚችለው። ነገር ግን የሆነ ሰው ካነሳ ወይ ሀኒ ከደረሰች ወይ ምናምን የሀኒ ነገር አሪፍ ሊሆን ይችላልኝ። እንግዲህ ይህ ነው ሊሆን የሚችለው ብለን የምናስበው። በቀጣይ ቪዲዮ እስክንገናኝ ውዶችዬ በያላችሁ በሰላማችሁ ይብዛ። Like ያላደረጋችሁ like አድርጉ። ሰላማችሁ ይብዛልኝ። ደህና ሁኑ።